በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ አምላከ አበዊነ። በመላው ዓለም ላይ ያላችሁ ክርስቲያኖች ኦርቶዶክሳውያን ሰላም እግዚአብሔር ከእናንተም ከእኛም ከሁላችንም ጋር ይሁን። እንደምናላችሁ እኔ ያለው የእስራኤል ቅዱስ ያህዌ እየተመሰገነ ይሁን፣ አሜን። ዛሬ እግዚአብሔር በወደደና በፈቀደ መልኩ አንድ የመጽሐፍ ቅዱስ ጥያቄ ለመመለስ እሞክራለሁኝ። ብዙ ጊዜ ከክርስትና ውጭ ካሉ ቤተ እምነቶች ዘንድ ወደ መጽሐፍ ቅዱስ የሚወረወርና የሚሰነዘር ጥያቄ አለ እና ከሱም ብዙ ጊዜ የሚያነሱት argument መጽሐፍ ቅዱስ ይጋጫል፣ የቁጥር መለያየት አለ፣ የስምም ልዩነት አለ፣ እንደዛና እንደዚህ ወዘተርፈ የሚባሉ ጥያቄዎች ይነሳሉ ማለት ነው። ለእነሱም ዛሬ ከእነሱ መካከል በተደጋጋሚ ጥያቄ የተነሳበትን አንዱን መዘዝ አድርጌ መልስ ለመስጠት ሞክራለሁ ማለት ነው። ግን ርዕሱ በምን ላይ እንደሆነ እንድትረዱት፣ ርዕሱ ጌታችን የጠቀሰው ዘካርያስ የቱ ነው? የበራክዩ ልጅ ወይስ የዮዳሄ ልጅ ይሆናል ማለት ነው። ጥያቄው እዚህ ላይ ያነጻጸረ ስለሆነ እንግዲህ ብዙ ጊዜ ይሄ ጥያቄ በእርግጥ በአጭር ቋንቋና በነጭ አማርኛ የተጠየቀ ጥያቄ ነው። ግን ጥያቄው ስህተት አለበት ማለት ነው። እንዴት ስህተት አለበት? Detail አብራራዋለሁ ማለት ነው ገብቼ በደንብ አድርጌ። እንግዲህ ሁለት የመጽሐፍ ቅዱስ ክፍሎችን እናያለን። ማቴዎስ ምዕራፍ 23 ከቁጥር 35 እና ሉቃስ ምዕራፍ 11 ቁጥር 51 ላይ ያለው ነው። እንዲህ ይላል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 34 እስከ 39 ላንብበው። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰ የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ሉቃስ ምዕራፍ 11 ቁጥር 51። ከአቤል ደም ጀምሮ በመሠዊያው መካከልና በቤተ መቅደስ እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈልግ አዎን እላችኋለሁ ከዚህ ትውልድ ይፈልጋል። እንግዲህ ይህንን ወደ ብሉይ ኪዳን በማሻገር መጽሐፍ ቅዱሱን ለማጋጨትና ሀሳቡን ለማጣረስ የሚሞክሩ ወገኖች አሉ ማለት ነው። ለሱም በነጭ አማርኛ በቀጭን መልስ ማብራሪያ ለመስጠት እና ለመመለስ እሞክራለሁ ማለት ነው። እንግዲህ ሁለቱን ከብሉይ ኪዳን ላይ ያሉትን ሁለቱን ዘካርያስ እስኪ እንመልከታቸው ማለት ነው። አንደኛው ዘካርያስ ነብዩ ዘካርያስ ነው፣ ከ12ቱ ደቂቀ ነቢያት አንዱ የሆነው ማለት ነው። እሱ ደግሞ በትንቢተ ዘካርያስ ላይ መመልከት ትችላላችሁ። ነብዩ ዘካርያስ በ587 BC ላይ በዳሪዮስ ዘመን ነው የኖረው ማለት ነው፣ ቅድመ ልደት ላይ ማለት ነው። ዘካርያስ 1:1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ነብዩ ወደ ዘካርያስ እንዲህ ሲል መጣ ይላል። ይሄኛው ዘካርያስ ይሄ እዚህ ጋር ያዙልኝ። ሌላኛው ደግሞ የቱ ነው ካላችሁ በ837 BC ከቅድመ ልደተ ክርስቶስ በፊት በኢዮስያስ ዘመን የነበረው ነው። ሁለተኛ ዜና መዋዕል ምዕራፍ 24 ከቁጥር 20 እስከ 22 ላይ እንዲህ ይላል። የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እርሱ ትቷችኋል አላቸው። ተማማሉበትም። በንጉሱም ትእዛዝ በእግዚአብሔር ቤት አደባባይ ውስጥ ይቅርታ፣ በድንጋይ ወገሩት። እንዲሁም ንጉሱ ኢዮአስ ዮዳሄ ያደረገለትን ቸርነት አላሰበም። ልጁንም ዘካርያስን አስገደለው። እርሱም ሲሞት እግዚአብሔር ይፈልገውም አለ ይላል። እንግዲህ በእነዚህ በበራክዩ ልጅ ዘካርያስ እና በዮዳሄ ልጅ ዘካርያስ መካከል ወደ 250 ዓመት ልዩነት አለ። ስለዚህ ከብሉይ ኪዳኖቹ ዘካርያሶች ወጣ እንበል ማለት ነው። እዚህ ጋር ሁለቱን እዚህ ጋር ተተመለከትን። ሐዲስ ኪዳን ላይስ ጌታችን የጠቀሰው ማንኛው ነው የሚለውን የሊቃውንትንም ትርጉም እንዲሁም የመስከረም 8 ስንክሳር ላይ በደንብ ማብራሪያው አለ፣ አነብላችኋለሁ ወደ መጨረሻው ላይ። በእርግጥ ጌታችን የበራክዩ ልጅ ዘካርያስ የመጥምቁ አባት ነው። እሱን የጠቀሰበትና የአቤልን መጀመሪያ እሱን መደምደሚያ ያደረገበት የሚያመሳስላቸው ነገር ስላለ ነው። አንደኛ የአቤል ያዕቆብ ሐዋርያዊ አባት ስለ ዘካርያስ እመቤታችንን ጌታን ከወለደች በኋላ ወደ መቅደስ እንዳስገባትና እንደተቃወሙት ያለውን ከአርጌንስ አስቀድሞ ተናግሯል። ያዕቆብ ሐዋርያዊ አባት፣ አርጌንስም እንደዛው። ይሄ የበራክዩ ልጅ ተብሎ የተጠቀሰው ብሉይ ኪዳን ላይ ያለው ነውን? እሱንም በሊቃውንተ ትርጉም እናየው። ሊቁ አርጌንስ፣ ኦሪገን ማለት ነው። ከ184 እስከ 255 56 AD አካባቢ ላይ የነበረ ነው ማለት ነው። ይኸው ለቤተ ክርስቲያንም ቅርብ ነው፣ ልብ በሉ ማለት ነው። እዛው በዛው ከሐዋርያት ምንም አይርቅም ማለት ነው። ስለዚህ ብዙ የቤተ ክርስቲያን እውቀት ያለው ነው፣ ሊቅ ነው። እንደ ቅዱስ እንደማንቀበለው በፊት የቤተ ክርስቲያን ታሪክ አቀረብኩት ላይ በደንብ አስረድቻለሁ። ወደሱ አልገባበትም። ታላቅ ሊቅ ነው ግን አርጌንስ ኦሪገን ማለት ነው። እንግዲህ እሱ ሲናገር የቤተ ክርስቲያን ትውፊት ወደኛ እንደወረደው ብሎ ወደኛ እንደወረደው በቤተ መቅደስ ደናግል ይኖሩ እንደነበረ፣ ያገቡ ሴቶች እንደማይገቡ እዛ ውስጥ፣ እመቤታችንም እዛ ሄዳ ስትጸልይ እንደቆየች፣ ከዛ በኋላ ግን እንደወለደች ይናገራል። ከመውለዷ በፊት ማለት ነው። እና መውለዷንም እንደሰሙና ዘካርያስ ግን እዛ እንዳስገባት፣ ሲያስገባትም ምን ብሎ ነው ተቃውመውታል። ሲቃወሙት ግን እሱ የወለደችው በድንግልና ነው፣ ድንግል ናት፣ የደናግላንም መመኪያ ናት ብሎ ንጽህናዋንም እንደመሰከረ እነሱ ግን እንደተቃወሙት ይናገራል ማለት ነው አርጌንስ። ሌላኛው ቅዱስ ጎርጎሪዎስ ዘኑሲስ ነው። ቅዱስ ጎርጎሪዎስ ዘኑሲስ ከ335 እስከ 385 AD ላይ የነበረ ነው። ያው በመንፈስ ዘካርያስ በመንፈስ ሆኖ የእመቤታችንን ንጽህናና ድንግልና መናገሩን ይናገራል። በኋላ ግን የተገደለውን በመሠዊያው መካከል እንደሆነ ይናገራል ማለት ነው። ሌላኛው ቴዎፋላይክት ነው። ቴዎፋላይክት የተባለው ሊቅ በእርግጥ ከእንትን ላይ ከ1050 እስከ 1107 ላይ የነበረ AD ላይ የነበረ ሊቅ ነው። እሱም ይሄንን ክፍል የማቴዎስ ወንጌልን ሲያብራራና ሲተረጉም ቅድስት ኤልሳቤጥም ዮሐንስን ይዛ ወደ በረሃ እንደሸሸች፣ ቅዱስ ዘካርያስም በቤተ መቅደስ መናገሩን ይናገራል። ሌሎችም ብዙ ማብራሪያ ይሰጣሉ። ለምሳሌ እነ ቤዴ ከ627 እስከ 700 እስከ ከ672 ይቅርታ እስከ 735 AD ላይ የነበረው ማብራሪያ ብዙ ማብራሪያ ሰጥተዋል እነሱም ማለት ነው። ግን ሌሎችም በጣም ብዙ አሉ። ጎርጎሪዎስ ዘኑሲስ በእርግጥ የቅዱስ የእንትና የኦሪገንን የሊቅ ኦሪገንን ትርጓሜ ነው ቀጥታ እያመጣው ማለት ነው። ዮሐንስ አፈወርቅ ደግሞ ዮሐንስ አፈወርቅ በእንትን ላይ ቅዱስ ዮሐንስ አፈወርቅ የሰውየውን ማንነት ብዙ ሊነካካ አልፈለገም። ምንድን ነው ያለው? አንዳንዶቹ የሁለተኛ ዜና መዋዕሉን ነው፣ ሌሎቹ ደግሞ አንዳንዶቹ ደግሞ የሁለተኛ ዜና መዋዕሉን ዘካርያስን ነው፣ አንዳንዶቹ ደግሞ የመጥምቁን አባት ዘካርያስን ነው ይላሉ ብሏል። የሚላኑ ሊቅ አምብሮስም ወደዚህ ሀሳብ አልገባም። በሉቃስ ወንጌል ትርጓሜው ላይ ግን እንደዚያ አላለም። ያው ግን አርጌንስ እንዳለው አይነት እንደተናገረ፣ ግን ያው አርጌንስ እንዳለው የቤተ ክርስቲያን ትውፊት አለ። በመቅደሱ መካከል በመሰዊያው መካከል እንደሞተ፣ ይሄ ዘካርያስ አባቱ አቡነ ዮሐንስ ማለት ነው። አባቱ በራክዩ እንደሚባል ይናገራል። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የግብጽ እንዲሁም የሌሎችም ስንክሳር ላይ አለ፣ ማየት ትችላላችሁ ማለት ነው፣ ቋንቋ የምትችሉ ማለት ነው። ስለዚህ ይህን ይመስላል። ቅዱስ አምብሮስም ወደዛ ብዙም አልገባበትም። ቅዱስ ጄሮም ግን የዜና መዋዕሉን ዘካርያስን ነው ያለው። እንግዲህ እሱ ደግሞ ሁለተኛ ዜና መዋዕል ምዕራፍ 24 ላይ እንዳየነው በእግዚአብሔር ቤተ መቅደስ አደባባይ መገደሉን የሚናገር እንጂ በመሠዊያው መካከል መናገሩን አይገልጽም ማለት ነው። እነዚህ ብዙ ማብራሪያዎች አሉ። ከታች description box ላይ ያስቀምጥላችኋለሁ። እነሱን ግን መጽሐፉን ለማግኘት ወይንም የት ነው ይሄን መረጃ ያገኘሽው ካላችሁ ካቴና አውሪያ በተባለ የቶማስ አኩናስ መጽሐፍ ላይ ነው። ማቴዎስ 23:35 እና ሉቃስ 11:51 ትርጓሜ ላይ የተረጎመበት ላይ ማለት እዛ ትርጓሜ ላይ ይገኛል ማለት ነው። ምን አልኳችሁ? ካቴና አውሪያ የተባለ የቶማስ አኩናስ መጽሐፍ ላይ ነው ማለት ነው። ይሄን ከታችም አስቀምጥላችኋለሁ ማለት ነው። ግን ቀጥታ ወደ ወዴት እንገባለን? እዚህ ጋር ይሄ የመጥምቁ አባት ሐዲስ ኪዳን ላይ ያለው እንግዲህ በአንድ ስም ያዕቆብ በሚል እልፍ አላፍ ሕዝብ ሊጠራ ይችላል። ስለዚህ የመጥምቁም አባት ሐዲስ ኪዳን ላይ ያለው አባቱ በራክዩ እንደሚባል ነው እንጂ እዛ የብሉይ ኪዳኑን አይደለም ማለት ነው። በጥቅሉ የሊቃውንትንም ትርጉም እንዳየ ነው። ስንክሳሩን ደግሞ ላንብብላቸው። ስንክሳር ዘወርሃ መስከረም 8። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከእልሐመል እስከ ሁት ያሉ መገብተ አውራህ አሉ። ምግብናቸውን ፈጽመው በዚች ቀን እንደገና አንድ ብለው የሚጀምሩበት ነው። በዚችም ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ እስቲወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችን ክርስቶስን በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህ ጭፍሮቹን ልኮ በይሁዳ ሀገር የቤተልሔምና የገሊላን ሁሉንም ሕፃናት እድሜያቸው 2 ዓመት ከሚሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና ይላል። እንግዲህ ከታች ደግሞ እንዲህ ይላል። ከዚህም በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስላዘዘው ጌታችን ሕፃኑንና እናቱን እመቤታችንን ድንግል ስላዘዘው ጌታችን ሕፃኑንና እናቱን እመቤታችንን ቅድስት ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች፣ ወደ ሲና በረሃም ሸሸች። በዚያም ሕፃኗን እያሳደገች 7 ዓመት ኖረች። ከዚህም እርሷ አረፈች። ሕፃኑን በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ ይላል። ሕፃናትን ከገደለ በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረ። ከአባቱ ከዘካርያስ ዘንድ ሕፃኑን ይሹ ዘንድ ወታደሮቹን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹንም አዞ በቤተ መቅደስና በመሰዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ስጋውን ሰወረ፣ ደሙ ግን እንደ ደንጊያ ሆነ ይችላል። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ፣ የረጋ ደምን አገኘ። ከመሠዊያውም እንዲህ የሚል ቃልን ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስኪመጣ ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ። ይህን ደግሞ ብሉይ ኪዳን ላይ ነብዩን ጠቀሰው ማለት ነው። ከ12ቱ እዚህ ጋ ይጋጫል፣ እሱ ነው የብሉይ ኪዳኑ ነው እንዳይባል ስንክሳሩ ተመልከቱ እንዴት እንደሚገልጸው ማለት ነው። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም። Focus አድርጉ፣ ያ ትኩረት አድርጉ፣ ይቅርታ፣ አልተገደለም፣ በእድሜው ኡረት በሚባል ሀገር ሞተ እንጂ ነብዩን ማለት ነው። ነብዩ ዘካርያስ ስጋውም በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያን ሰርተውለታል። የዚህ ዘካርያስ ግን ስጋው አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። እንግዲህ ተመልከቱ፣ ቅድም እንዳልኩትኝ ጌታችን አቤልንና የመጥምቁ አባት የበራክዩ ልጅ ዘካርያስን ለምንድን ነው ያመሳሰለው? አቤልን በግፍ ተገድሎ ደሙ ጩኋል። የዘካርያስን በግፍ ተገድሎ ደሙ ጩኋል። ስለዚህ መገደላቸው በግፍ እንደሆነ፣ ፍትህ የሰው ፍትህ የጎደለው እንደሆነ፣ ፍትህ ከእግዚአብሔር የሚቀበል እንደሆነ፣ ደማቸው እንደ ጮኸ በግፍ እንደተገደሉ አመሳስሎ አቤልን ለመጀመሪያነት ዘካርያስን የመጥምቁን አባት ለመጨረሻነት አምጥቶ ጠቀሰ እንጂ ብዙ ጻድቃን ተገድለዋል። ስለዚህ ግን የበራክዩ ልጅ ብሉይ ኪዳን ላይ ያለው ከ12 ደቂቀ ነቢያት አንድ የሆነው ዘካርያስ አይደለም። ስንክሳሩ በደንብ አብራራው ማለት ነው። ስለዚህ አዲስ ኪዳንም ብሉይ ኪዳን ላይ ወስዶ ለማላተም የሚሞክር ሰው ራሱ ይላተማል። መጽሐፍ ቅዱስ ራሱን አውዳዊ ነው። ራሱን በራሱ የሚፈታ፣ ራሱን በራሱ የሚያብራራ፣ ቀጥታ ራሱን በራሱ የሚተረጉም እና ግልጽ ያለ ነገር ነው። ዝም ብሎ በሩጫ አይደለም፣ እንደ ሚዳቋ በመዝለል አይደለም። ትኩረት አድርገን ነው መጽሐፍ ቅዱስን መረዳት ያለበት እና በአጭሩ መልሱ ይህን ይመስላል ማለት ነው። ከታች እንዳልኳችሁ መረጃውን አስቀምጥላችኋለሁ። መልሱ እንደ እግዚአብሔር ፍቃድ ይህን ይመስላል። ስለዚህ ጌታችን የጠቀሰው የመጥምቁ ዮሐንስ አባቱ ዘካርያስ በራኪው እንደሆነ ነው ማለት ነው። ወስብሐት ለእግዚአብሔር። ይቆየን።